سناء تروي حديثا مريقا وضياء.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، السلام عليكم ورحمة الله تعالى وبركاته። ይህ ከቁርአን ማዕድ የተሰኘው ፕሮግራማችን ነው። ሱረቱ ራሕማንን ባለፈው ፕሮግራማችን እየቃኘን ነበር። ሱረቱ ራሕማን ምዕራፍ 55ን መሰረት አድርገን የመካ ህዝቦች ካላየን አናምንም፣ ስናየው ብቻ ነው ምናምነው የሚል አመለካከት እንደነበራቸውና ችክ ያሉ ትውልዶች እንደነበሩ፣ ለዛም ነው ቁርአን 33 ጊዜ ሱረቱ ራሕማን ላይ በጌታ ጸጋ በየትኛው ታስተባበላላችሁ ሲላቸው የነበረው። ኢንሻአላህ ካቆምንበት እንቀጥላለን። የመካ ሙሽሪኮች ባለፈው ፕሮግራም እንደተናገርኩት they wanted to see miracles with their eyes፣ በአይኖቻቸው ታምር ማየት ፈልገዋሉ። ነብዩ ሰለላሁ ዐለይሂ ወሰለም ታምር እንዳያሳዩአቸው ብዙ ጊዜ ሲጠይቋቸው እንደነበረ ቁርአንም ያወሳል። ባለፈው ፕሮግራም እንደገለጽኩት ካላየው አላምንም የሚል እንስሳ ብቻ ነው። የሰው ልጅ ግን የላቀ ፍጡር ነው። በመስማት በማዳመጥ ብቻ እውነት ላይ መድረስና እውነትን መቀበል የሚችል ፍጡር ነው። ስለዚህም አላሁ ዐዘ ወጀል ሱረቱል አንከቡት ምዕራፍ 29 ቁጥር 50 እስከ 51 ላይ የሚደንቅ ምላሽ ይሰጣቸዋል። የመካ ሙሽሪኮች ለጠየቁት ጥያቄ መልስ ሲሰጥ አላህ ምን ይላል? ወቃሉ ብለዋሉ የመካ ሙሽሪኮች፣ ወቃሉ ለውላ ኡንዚለ ዐለይሂ አያቱ ሚን ረቢህ፣ ከጌታው ዘንዳ እኮ የሆነ ታምር ቢወርድ ኖሮ አሉ። ከጌታው ዘንዳ ታምር ቢወርድ ኖሮ ምን ሊያደርጉ ነው? ከጌታ ዘንዳ ታምር ከመጣ እናምናለን ሊሉ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን አቡበከርን ያሰለሙት የኢስላምን አስተምህሮት ነግረውት ነው። የኢስላምን ምንነት አስተምሮት ነው። ጌታ አህዳዊና ብቸኛ ነው፣ እሱን ተገዛ። አላህን በምድር ላይ ተገዝተህ ከኖርክ በሚቀጥለው ዓለም በአኼራም ህይወት መልካምን ህይወት ትኖራለህ። ዋናው ቁልፍ point ኡ ይሄ ነው። ስለዚህም ወቃሉ ለውላ ኡንዚለ ዐለይሂ አያቱ ሚን ረቢህ፣ ከጌታው ዘንዳ ተአምር ቢመጣለት ኖሮ እናምን ነበር አይነት ነገር ነው እኮ። ስለዚህ ቁል ኢነመል አያቱ ዒንደላህ በላቸው፣ ታምራት በአጠቃላይ አላህ ዘንድ ነው ያለው። ወኢነማ አና ነዚሩ ሙቢን፣ እኔ ለእናንተ ግልጽ የሆንኩ አስጠንቃቂ ብቻ ነኝ በላቸው። ከዛ ምን ይላል አላህ በሚደንቅ ሁኔታ፣ በጣም ከምወዳቸው የቁርአን አያዎች መካከል አንዱ ነው። አይበቃቸውም እንዴ ይላል አላህ። አወለም የክፊህም አና አንዘልና ዐለይከ ልኪታብ፣ አንተ ዘንድ ያወረድነው መጽሐፍ በቂያቸው አይደለም እንዴ ይላል አላህ። መጽሐፉ በቂ አይደለም ወይ? አሁን እነሱ ታምር ማየት እንፈልጋለን ያለው ግን ያሉት ግን አላህ ምን እያላቸው ነው? አወለም የክፊህም አና አንዘልና ዐለይከ ልኪታብ፣ ወደ አንተ ዘንድ ያወረድነው መጽሐፍ ለእነሱ በቂያቸው አይደለም ወይ ይላል አላህ። ዩትላ ዐለይሂም፣ በእነሱ ላይ የሚያነብላቸው የሆነ መጽሐፍ ቁርአን ለእነሱ በቂ ነው። እውነትን ለመቀበል፣ አላህን ማንነቱን ለማወቅ፣ የሚቀጥለው አኼራ እንዳለ ለመረዳት፣ እስልምና እውነተኛ የነቢያቶች ጎዳና መሆኑን ለማወቅ መጽሐፉ አይበቃቸውም ወይ? አወለም የክፊህም አና አንዘልና ዐለይከ ልኪታብ፣ ቁርአን እኮ የሚደንቅ ታምራዊ የሆነ መጽሐፍ ነው። ይህ መጽሐፍ በራሱ ብቁ አይደለም ወይ? ይህ መጽሐፍ በራሱ በቂ አይደለም ወይ ይላል አላህ። ሱብሓነላህ። ዛሬም አሉ ከመካከላችን ሙስሊም ወንድሞችና እህቶች ከቁርአን ሌላ ነገር፣ ከቁርአን ውጪ ሌላ ነገርን የሚፈልጉ። ግን አላህ እያለ ያለው ለሁላችንም እያናገረ ያለው አወለም የክፊህም አና አንዘልና ዐለይከ ልኪታብ፣ በአንተ ላይ ያወረድነው መጽሐፍ አይበቃቸውም ወይ ነው የሚለው። ስለዚህ ቁርአናችን ለእኛ በእርግጥም በቂያችን ነው ነው የሚለው አማኝ። ስለዚህ ኢነ ፊ ዛሊከ ለራሕመተ ወዚክራ ሊቀውሚ ዩእሚኑን፣ ይህ መጽሐፍ እኮ ለሚያምኑ ሰዎች ራሕመትና ማስታወሻ መገሰጫ ነው ይላል። ስለዚህ ቁርአን ብቻ ለነሱ በቂያቸው ነው የኢስላምን እውነተኝነት ለማወቅ ነው። ስለዚህ ቁርአን በቂ ነው፣ ከቁርአን ውጪ ሌላ ነገር አትፈልጉ በማለት ቁርአን ታምር መጠየቃቸውን በዚህ መልኩ ይመልስላቸዋል። በእርግጥም ነቢ ሰለላሁ ዐለይሂ ወሰለም በርካታ ታምራቶችን አሳይተዋል። ታምር ግን እምነት ማጽኒያ እንጂ እውነትን ማረጋገጫ ሊሆን በፍጹም አይችልም ነው። የመካ ሙሽሪኮች በዚህ መልኩ stubborn ችክ ያሉ ነበሩ። ስለዚህ አራሕማን ሱረቱ ራሕማን አራሕማን በማለት ጀመረ። እኔ በጣም የሚደንቀኝ ምን እንደሆነ ታውቃለህ? የመካ ህዝቦች ነቢዩ ሰለላሁ ዐለይሂ ወሰለም ለመግደል ሙከራ እያደረጉ፣ ነቢ ስ ሰለምን እየጠሉ፣ የቁርአንን መምህር የሆኑትን ነቢ ስ ሰለምን እያንቋሸሹ፣ ሰሃቦቻቸውን እያሳደዱ፣ ሰሃቦቻቸውን እየገደሉ፣ ይልቁንስ ለቁርአን ቀንደኛ ጠላት ሆነው፣ ለአላህ ጠላት ሆነው፣ ችክ ያሉ ትውልዶች ሆነው፣ ግን አላህ ሲጀምር ምን አለ? ሱረቱ ራሕማን አራሕማን አራሕማን ብሎ ጀመረ። አራሕማን አራሕማኑ ዐለመ አልቁርአን። በጣም በሚደንቅ ሁኔታ this verse፣ ይህ አንቀጽ የሚጀምረው አራሕማን ብሎ ነው። የትኛውም ቁርአን ላይ በአላህ ስም፣ በአንድ የአላህ ስም የሚጀምር የቁርአን ምዕራፍ የለም። ለምሳሌ አልዓዚዝ ብሎ የሚጀምር ሱራ የለም። ግን ሱረቱ ራሕማን unique ነው። አራሕማን ብሎ ነው የጀመረው በጌታ ስም። እኛ የምናውቀው ሁሩፉል ሙቀጣዓት ነው። ለምሳሌ ጣሃ ምዕራፍ 20፣ ያሲን ምዕራፍ 36፣ ሐሚም ሱረቱ ፉሲለት ምዕራፍ 41፣ በእንደዚህ የሚጀምሩ ሁሩፉል ሙቀጣዓት የሚባሉ ምዕራፎች አሉ። ነገር ግን ሱረቱ ራሕማን ሁሩፉል ሙቀጣዓት አይደለም፣ ከሙተሻቢሓትም አይደለም። አራሕማን ነው፣ የአላህ ቅዱስ ስም ነው። አራሕማን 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 ዐለመ አልቁርአን ነው አይደል? ታውቃላችሁ፣ እኔ እንግሊዝኛ ቋንቋን አጥንቻለሁ። በእንግሊዝኛ ቋንቋ ህግም፣ በአረበኛ ቋንቋ ህግም፣ በአማርኛ ቋንቋ ህግም አራሕማን ከዛ በኋላ ቆሞ አንድ አያ፣ ዐለመ አልቁርአን ሌላ አያ መሆን አይችሉም። በቀላሉ በአማርኛ ልተርጉመው፣ አራሕማን አዛኙ አምላክ፣ አራት ነጥብ፣ ቁርአንን አስተማረ፣ አራት ነጥብ። እንደዚህ የሚባል ነገር የለም በአማርኛ ቋንቋ፣ ስህተት ነው። በእንግሊዝኛ ቋንቋ አራሕማን the most merciful፣ full stop፣ ነጥብ አድርገህ ዘጋኸው ማለት ነው። አንድ አረፍተ ነገር ሆነ ማለት ነው። ከዛ በኋላ ደግሞ he has taught the Quran፣ full stop ብታደርግ ይሄ አረፍተ ነገር አይደለም፣ ስህተት ነው ይሄ አረፍተ ነገር። ታዲያ ለምንድን ነው አላህ አራሕማን አለና አቆመና ዐለመ አልቁርአን አለ? መሆን የነበረበት ግን አራሕማን ዐለመ አልቁርአን አንድ አያ ነበር መሆን የነበረበት። ግን አላህ broke up፣ አላህ ለሁለት ከፈለው። አራሕማንን አንድ አያ ያደረገው፣ ዐለመ አልቁርአንን ሌላ ሁለተኛ አያ ያደረገው። ይሄው ሱረቱ ራሕማን ከፍታችሁ አራሕማን አንድ አያ ነው፣ ስሙ በራሱ አንድ አያ ነው። ከዛ በኋላ ዐለመ አልቁርአን ሌላ አያ ነው። ግን መሆን የነበረበት አራሕማን ዐለመ አልቁርአን አንድ አያ ነበር መሆን የነበረበት። አዛኙ አምላክ ቁርአንን አስተማረ፣ አራት ነጥብ። ይሄ ነበር መሆን የነበረበት። ታዲያ ለምንድን ነው አላህ የለየው? አራሕማን የሚለውን ትርጓሜ ከማየታችን በፊት አራሕማን አንድ አያ ነው፣ ዐለመ አልቁርአን ሌላኛው አያ ነው። ለምን ሆነ? ይህን ማየት መልካም ነው። አንዳንድ ጊዜ ሰዎች ቁርአንን ሲተነትኑልህ በተወሰነ ደረጃ ተፍሲር አድርገው የሚያስቡ ሰዎች አሉ። ወዘኪር ቢልቁርአን መን የኻፉ ወዒድ ይላል አላህ ሱረቱል ቃፍ ምዕራፍ 50 የመጨረሻው አንቀጽ ላይ። በቁርአን አስታውሳቸው፣ በቁርአን ገስጻቸው ጌታን ይፈሩ ዘንዳ። ሱብሓነላህ፣ ቁርአን ሁል ጊዜ የሚጋብዘን ቁርአንን እንድናስተነትነው ነው። ቁርአንን እንድናስተነትነው ቁርአን ራሱ ይጋብዘናል። ስለዚህ አሁን የምናየው ነገር ተፍሲር አይደለም፣ ተፍሲር አይደለም፣ reflection ነው የምናየው። በቁርአን ላይ ነጸብራቅ ማድረግ አለብን። ቁርአንን ማስተንተን አለብን። ለምንድን ነው አራሕማን አንድ አያ ዐለመ ቁርአን ሌላ አያ የሆነው? ለምንድን ነው? አላህ ለምን ይህን አደረገ? ራሱ እኮ ጌታ አላህ ምን ብሎ ጋብዞናል? ሱረቱል ሷድ ምዕራፍ 38 ቁጥር 29 ላይ ኪታቡን አንዘልናሁ ኢለይከ ሙባረኩን፣ ወደ አንተ ዘንዳ ያወረድነው መጽሐፍ ብሩክ ነው ይላቸዋል ለነቢዩ ስ ሰለም። ወደ አንተ ዘንዳ ያወረድነው መጽሐፍ ብሩክ ነው። ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወልየተዘከረ ኡሉል አልባብ። ወደ አንተ ዘንዳ ያወረድነው መጽሐፍ ብሩክ ነው፣ ሊየደበሩ አያቲ፣ ሊየደበሩ አያቲ በቀላሉ ትርጉም አናቅስቶቼን እንዲያስተነትኑ ማለት ነው። የጌታን ታምራዊ አናቅስቶች ቁርአንን እንዲያስተነትኑ ማለት ነው። ነገር ግን further ከፍ ብለን ከሄድን ሊየደበሩ ማለት ስርወ ቃሉ ድቡር ነው። ሊየደበሩ ስርወ ቃሉ ድቡር ነው። ድቡር ማለት ደግሞ ጀርባ ማለት ነው። ለዚህ ከቁርአን ማስረጃ ልስጣችሁ። ሱረቱ ቀመር ምዕራፍ 54 ላይ አላህ ምን ይላል? ትንቢት ሲናገር ወዩወሉነ ድቡር ይላል። የበድር ጦርነትን ትንቢት እየተናገረ ነው አላህ። ጦርነት ሊገጥሙ ሲመጡ ወደ እናንተ ዘንዳ፣ ጦርነት ሊገጥሙ ሲመጡ ወደ እናንተ፣ እናንተ አሸናፊዎች ናችሁ። ለዚህ ደግሞ ምንድን ነው ማስረጃው? ወዩወሉነ ድቡር፣ ጀርባ ሰጥተው ነው ፈርጥጠው የሚሄዱት። የበድር ጦርነት ላይ የታየው እውነታ ይህ ነው። ስለዚህ ድቡር ማለት ጀርባ ማለት ነው። ሊየደበሩ አያቲሂ ማለት የኔን አናቅስቶች ጀርባውን እንዲያጠኑልኝ እፈልጋለሁ ማለት ነው።
ሱብሓነላህ። كتاب أنزلناه إليك مبارك ليدبروا آياته ማለት የጌታን አናቅጽ፣ የጌታን ቃል፣ የቁርአንን ጀርባውን ውስጠ ሚስጥሩን እንዲያጠኑ ትፈልጋለሁ ማለት ነው። ስለዚህ አራሕማን علم القرآن ለምን ሁለት አረፍተ ነገር ሆነ? ጀርባውን እንድታጠናው ውስጠ ምስጢሩን እንድታየው ያደርጋል። የዚህ ጊዜ ተፍሲር አይደለም፣ የዚህ ጊዜ reflection ነው። በቁርአን ላይ ማስተንተን ነው። كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب የእውቀት ባልተቤቶች ይገሰጹ ዘንዳ ይላል። ስለዚህ አራሕማን አንድ አረፍተ ነገር ነው። علم القرآن ሌላኛው ነው። ለምንድን ነው አራሕማን አንድ አረፍተ ነገር ነው? ለምን እንደሆነ ታውቃለህ? የጌታ የአላህን ራሕመት የእሱን አራሕማንነት ለማሳየት ስለተፈለገ ነው። ነብዩን ለመግደል እየፈለጉ ሰለዋቱ ረቢ ወሰላሙ ዐለይሂ ሰሃቦችን እየገደሉ፣ ሰሃቦችን እየገረፉ፣ እነ ኸባብ ኢብን አረትን በዛ መልኩ እያሰቃዩ፣ የእስር ቤቶችን በዛ መልኩ ገለው፣ ግን አላህ ሱብሓነላህ stubborn የሆኑ ትውልዶች፣ ችክ ላሉ ትውልዶች ሲጀምር الرحمن علم القرآن፣ ሱብሓነላህ፣ አዛኙ አምላክ አራሕማን ቁርአንን አስተማረ ብሎ ጀመረ። እንደዚህ እንኳን ቁርአንን እየተጋፋችሁ፣ ቁርአንን ለማጥፋት እንዲህ እየተረባረባችሁ እንኳን አራሕማን ባይሆን ኖሮ ማንም አያስተምራችሁም ነበረ። ከአላህ ራሕመት የመነጨ ባይሆን ኖሮ ቁርአንን አትማሩትም ነበር። ግን አራሕማን ስለሆንኩኝ ነው እኮ ቁርአንን የምትማሩት። አራሕማን ስለሆንኩ እኮ ነው ቁርአንን እንድትረዱት ያደረግኩት። አራሕማን ስለሆንኩ ነው የቁርአን አባል እንድትሆኑ ያደረግኳችሁ። አራሕማን ስለሆንኩ እኮ ነው የቁርአን ትውልድ እንድትሆኑ ያደረግኳችሁ። الرحمن علم القرآن። ሱብሓነላህ። ሱረቱ ራሕማንን ሳየው ትክክለኛ የተጠቀመው ስም እውነተኛ ነው። በቃ አላህ አራሕማን የእውነት አራሕማን ስለሆነ ነው። አራሕማን came from the word አራሕም። አራሕማን የሚለው አራሕም ከሚለው ስርወ ቃል ነው የተወሰደው። ራሕም እናት ጽንስ በምትይዝበት ጊዜ ሆዷ ራሕም ይባላል። አስተውለህ ከሆነ እናት በሆዷ ጽንስ ሲኖር ልጇን ታፈቅራለች፣ ትወዳለች። ግን ልጇን አይተው አታውቅም። ልጅ እናቱን አያውቅም፣ እናትም ልጇን አታውቅም። ግን በውስጧ ስሜቱ አለ፣ አይተዋወቁም። ግን እናት ታፈቅረዋለች፣ ትወደዋለች። የሚያስፈልገውን ሁሉ እንክብካቤ ገና በማህፀን ውስጥ ሳለ፣ ገና በጽንስ ላይ ሳለ ታደርግለታለች። በተለይ ደግሞ ደረስ ስትል የጠረጴዛ ጫፍ እንዳይመታት ትንከባከበዋለች። ምንም አይነት አደጋ እንዳይደርስ፣ አደጋ እንኳን ቢመጣ አስቀድማ የምትሸፍነው ሆዷን ነው። ከልጁ እኳ ምንም ግንኙነት እኮ የለም። ልጁ እኮ ገና አያውቃትም እኮ። ልጅ ግን ይሄ ሁሉ የሚደረግለትን እንክብካቤ ያውቃል? አያውቅም። ይሄ ሁሉ የሚደረግለት እንክብካቤ አያውቅም። ይሄን ሁሉ እንክብካቤ የምታደርገው እናት ናት። በጣም የሚደንቅ ነገር ግን እናት እኮ ውጫዊ እንክብካቤ ነው እንጂ የምታደርገው በእርሷ ሆድ ውስጥ ምን እየተደረገ እንዳለ፣ በእርሷ ሆድ ውስጥ ለልጇ የሚያስፈልጋትን ሁሉ እንክብካቤ እኮ የሚያደርገው አራሕማን ነው። ሱብሓነላህ፣ አራሕማን እኮ የሚያስፈልገውን ሁሉ አላህ taking care the entire world of that place፣ የዛን ዓለም በአጠቃላይ አላህ እኮ ነው የሚቆጣጠረው፣ አላህ እኮ ነው የሚንከባከበው። ስለዚህ አራሕማን አራሕም ከሚለው ስርወ ቃል ነው የተወሰደው። እናት ለልጇ ያላት አዘኔታ እንዴት ነው? በምን ይገለጣል? የአራሕማን ቃል የለውም። እርሱ በገለጸው ብቻ ነው መግለጽ የምንችለው። አራሕማን፣ አላህ አራሕማን ነው። አራሕማን በቋንቋ ደረጃ በአማርኛ ቋንቋ ለምሳሌ አራሕማን አዛኙ አምላክ ማለት ነው። አዛኙ ግን አዛኙ አምላክ ትክክለኛ አማርኛ ትርጉም በትርጉም ደረጃ አራሕማንን የትኛውም ቋንቋ ሊፈታው አይችልም። እንግሊዝኛ ቋንቋም አማርኛም ቋንቋ። እንዴት በላይ በእንግሊዝኛው ለምሳሌ አራሕማንን the most merciful ብሎ ነው የሚተረጉመው። በአማርኛ እጅግ በጣም አዛኝ ማለት ነው። እዝነት ሁሉ ጊዜ ከቅጣት ጋር የተገናኘ መሆኑን ታውቃለህ። ለምሳሌ ትራፊክ መብራት ጥሰ ትራፊክ ያዘ እና ይቅርታ ሱረቱ ራሕማን እየቀራሁኝ ታውቃለህ፣ ተመስጬ ነው የጣስኩትኝ፣ ይህን ብትጠቀም አያዋጣህም ግን ብትለው ትራፊኩ ያስቀጣሃል በህጉ መሰረት። ግን አዝኜ ትቼሃለሁኝ ቢልህ አዝኜ ትቼሃለሁ ነው አይደል ያለው። አዝኜ ትቼሃለሁ ካለህ ሊቀጣህ የነበረው ወደ እዝነት ተቀይረዋል ማለት ነው። ስለዚህ አዝኜለት ነው እንጂ እኮ አሳየው ነበረ ካለ እዝነት ሁል ጊዜ ከቅጣት ጋር አብሮ ተያይዞ የሚመጣ ነገር ነው። ነገር ግን አራሕማን ከቅጣት ጋር የሚያገናኘው ነገር የለም። አራሕማን በማንነቱ አራሕማን ነው። ስለዚህ it is an unimaginable love Unimaginable care, mercy and compassion. ከአእምሮ በላይ የሆነ መግለጽ የሚከብድ፣ ይህ ነው ልትለው የማትችል ፍቅር፣ ይህ ነው ብለህ የማትገልጸው እንክብካቤ፣ ይህ ነው ብለህ የማትገልጸው እዝነት፣ ይህ ነው ብለህ የማትገልጸው ፍቅር ነው። አራሕማን ሱብሓነላህ። ተመልከት፣ የሰው ልጅ ብዙ ወንጀልን ይፈጽማል። ብዙዎቻችን በወንጀል እንዘፈቃለን። ከጌታ ራሕመት የተነሳ አላሁ ዐዘ ወጀል ወንጀሎቻችንን በሙሉ ደብቆልናል። ከአራሕማንነቱ የተነሳ ወንጀላችንን ሸፍኖታል። ከአራሕማንነቱ የተነሳ ወንጀል እየሰራን እያመፅን ነው አላህ ይጠብቀናል። አላሁ ዐዘ ወጀል ወደ ተውበት እስክንመጣ ድረስ ይመለከተናል። ከአራሕማንነቱ የተነሳ ይህን የመሰለ ድንቅ መጽሐፍ አውርዶ ችላ ብለን ከቁርአን ውጭ ሌላ ነገር ስንፈልግ ከአራሕማንነቱ የተነሳ በትዕግስት ይጠብቀናል። አራሕማን በቃል የማይገለጥ በልብ ብቻ ስሜቱን የምንረዳው የጌታ የአላህ ስም ነው። አራሕማን የመጀመሪያው አንቀጽ ነው። አራሕማን ሱረቱ ራሕማን ምዕራፍ 55 ቁጥር 1 የመጀመሪያው አያ አራሕማን ነው። የመጨረሻውን አያ ተመልከቱ። ሱረቱ ራሕማን ምዕራፍ 55 ቁጥር 78 የመጨረሻው አያ ላይ ምን ይላል? ተባረከ ስሙ ረቢከ ዚል ጀላሊ ወልኢክራም። ተባረከ የተባረከ ይሁን። ተባረከ ስሙ የጌታ ስም የተባረከ ይሁን። የትኛው የጌታው ስም? አራሕማን መጀመሪያ ላይ ተጠቀሰው አራሕማን ተብሎ መጀመሪያ አያው ላይ ተጠቅሷል። መጨረሻው ደግሞ ተባረከ ስሙ ረቢከ፣ ተባረከ ስሙ ረቢከ የትኛው ስም? አራሕማን መጀመሪያ ላይ የተጠቀሰው። ስለዚህ የመጀመሪያው የሱረቱ ራሕማን አያ ከመጨረሻው ከሱረቱ ራሕማን አያ አንቀጽ 78 ላይ ትስስር አለው ማለት ነው። ስለዚህ የአላህ ስም በረካ አለው። በተለይ አራሕማን በረካ ያለው ስም ነው። ለዚህ ማረጋገጫው ምንድን ነው? አንደኛው ይሄ አያ ነው ተባረከ ስሙ ረቢከ ስለሚል። ሁለተኛ ማንኛውንም መልካም ነገር ስንጀምር በረካ ይኖረው ዘንድ ምን እንላለን? ቢስሚላሂ ራሕማን ራሒም። አየህ፣ ተባረከ ስሙ ረቢከ የትኛው ስም? አራሕማን መጀመሪያ አያ ላይ የተጠቀሰው ማለት ነው። አራሕማን ከዛ ዓለመል ቁርአን ኸለቀል ኢንሳን። አራሕማን ዓለመል ቁርአን ቁርአንን አስተማረ ይላል። የመጀመሪያው የቁርአን ተማሪ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ ቁርአንን አስተምሯቸዋል። አላህ ቁርአንን አስተምሯቸዋል። አራሕማን ዓለመል ቁርአን ቁርአንን አስተማረ። ከዛ ኸለቀል ኢንሳን ሰውን ፈጠረ አለ። የመጀመሪያው የሰው ልጅ የሚመራበትን ቁርአንን ገለጸ። ከዛ ሰው ልጅ እንደተፈጠረ ተነገረን። ወይም አላህ ቁርአንን እንዳስተማረ ከገለጸ በኋላ ሰውን እንደፈጠረ ገለጸልን። In the Quran, ቁርአን ላይ mostly guidance is mentioned after creation። ብዙ ጊዜ ቁርአን ውስጥ ከምሪት በኋላ ነው። ምንድነው? ብዙ ጊዜ ምሪትን አላህ የሚገልጸው ከፍጥረት በኋላ ነው። ምሪትን ከፍጥረት በኋላ ነው የሚገልጸው። ምን ለማለት ፈልጌ እንደሆነ በምሳሌ ልስጣችሁ። ሱረቱል አዕላን ተመልከቱ። ሱረቱል አዕላ ምዕራፍ 87 ከቁጥር 1 እስከ 3 ላይ ሰቢሕ እስመ ረቢከ ለአዕላ አለዚ ኸለቀ ፈሰዋ፣ አለዚ ኸለቀ ፈሰዋ፣ ከዛስ ወለዚ ቀደረ ፈሀዳ። ተመለከት። አለዚ ኸለቀ ፈሰዋ እሱ የፈጠረ ነው። ከዛ ቅርጹን ያስተካከለ ስለ ፍጥረት አወራ ማለት ነው። መጀመሪያ መፈጠርን አወራ። አለዚ ኸለቀ ፈሰዋ። ሁለተኛውስ ወለዚ ቀደረ ፈሀዳ፣ ከዛም ወደ ቀጥተኛ መንገድ የመራ ነው። ስለዚህ ብዙ ጊዜ ምሪት የሚመጣው ቁርአን ውስጥ መጀመሪያ ፍጥረት ከተጠቀሰ በኋላ ነው። አንድ ማስረጃ ሱረቱል አዕላ። ሁለተኛ ማስረጃ ልስጣችሁ ከታላቁ የተውሂድ አባት ኢብራሂም ዓለይሂ ሰላም አንደበት ሱረቱ ሹዓራ ምዕራፍ 26 ቁጥር 78 ላይ ምን አሉ? ሱረቱ ሹዓራ ምዕራፍ 26 ቁጥር 78 ላይ አለዚ ኸለቀኒ ፈሁወ የህዲ፣ እርሱ የፈጠረኝ እርሱ ይመራኛል አሉ። አለዚ ኸለቀኒ ነው የመጣው፣ መጀመሪያ ፍጥረት ነው የመጣው። አለዚ ኸለቀኒ ፈሁወ የህዲ። ከዛ ሱረቱል አዕላ ላይ ደግሞ ምን አለ? ኸለቀ ፈሰዋ ወለዚ ቀደረ ፈሃዳ። ጥሩ፣ ሱረቱ ራሕማን ላይ ሂዱ እስቲ። አራሕማኑ ዐለመል ቁርአን ከዛስ ኸለቀል ኢንሳን። የምንጠብቀው የነበረው ኸለቀል ኢንሳን ከዛ በኋላ ዐለመል ቁርአን ነበር የምንጠብቀው የነበረው። ለምን ቁርአን ውስጥ ብዙ ጊዜ የተለመደው ይሄ ነዋ። ፍጥረትን ከጠቀሰ በኋላ ነው መመራትን የሚጠቅሰው። ሱረቱ ራሕማን ላይ ግን ቀየረው።
ቀየረው ሱረቱ ራህማን ላይ። አራህማኑ መጀመሪያ علم القرآن፣ ከዛስ خلق الإنسان ን አመጣ። ለምን ሱረቱ ራህማን ላይ ተለየ? Why guidance is mentioned before creation? ለምንድን ነው ምሪት ከፍጥረት በፊት ቀድሞ የተጠቀሰው ሱረቱ ራህማን ላይ? ለምን እንደሆነ ታውቃለህ? ምክንያቱም የሰው ልጅ ቁርአንን መማር፣ ቁርአንን መረዳት፣ ቁርአንን ማወቅ ከሚተነፍሰው እስትንፋስ በላይ አስፈላጊው ነገር ነው። ከሚተነፍሰው እስትንፋስ በላይ ቁርአን ለሱ ያስፈልገዋል። ከሚተነፍሰው እስትንፋስ በላይ፣ ሱብሓነላህ። ስለዚህም ለዛ ነው አላህ አራሕማኑ ዐለመ ልቁርአን ኸለቀ ልኢንሳን ያለው። ሱብሓነከ ያ ረብ። ቁርአንን አስቀደመው። ምክንያቱም ቁርአንን ማወቅ፣ ቁርአንን መረዳት ከእስትንፋስ፣ ከምትተነፍሰው አየር፣ ከምትተነፍሰው እስትንፋስ የበለጠ ለሰው ልጅ አስፈላጊ ነው ማለቱ ነው አላሁ ስብሓነሁ ወተዓላ። ለዛ ነው ከፍጥረት በፊት ምሪትን አስቀድሞ የገለጸው። ከዛም ሁለተኛውን አንቀጽ ኢንሻአላህ ስብሓነሁ ወተዓላ እንመለከታለን በሚቀጥለው ፕሮግራም። አራሕማኑ ዐለመ ልቁርአን ኸለቀ ልኢንሳን። አራሕማኑ ዐለመ ልቁርአን፣ እንዴት ቁርአን አስተማረ፣ ከዛ ኸለቀ ልኢንሳን የሚለውን እንቀጥላለን ማለት ነው በሚቀጥለው ፕሮግራማችን ኢንሻአላህ። ነገር ግን በጥቅሉ መጠቆም የምፈልገው ነጥብ ምንድን ነው? ሱረቱ ራህማንን እስከ ቁጥር 9 ድረስ ነው የምንቃኘው፣ አስቀድሜ እንደገለጽኩላችሁ። ኢንሻአላህ ከዚህ በኋላ ምናልባት ሁለት ፕሮግራሞችን ብቻ ሊሆን ይችላል በሱረቱ ራህማን ዙሪያ ላይ የምናውጠነጥነው። አራህማኑ ዐለመ ልቁርአን ኸለቀ ልኢንሳን፣ ከዛ ሰውን ፈጠረ። በሁለቱ መካከል በአራህማን ዐለመ ልቁርአንና ኸለቀ ልኢንሳን በሶስቱ አያዎች መካከል ያለውንም ትስስር በሚቀጥለው ኢንሻአላህ ስብሓነሁ ወተዓላ እንቃኛለን። ሁል ጊዜ ግን የጌታን አራህማንነት አንዘንጋ። የአራህማንን ምንነት በፍጹም መርሳት የለብንም። ቁርአንን በምንከፍትበት ጊዜ የእውነት አራህማን ቁርአንን እንድናውቅና እንድንረዳ ባያደርገን ኑሮ የጠፉ ትውልዶች ልንሆን እንደምንችል መገንዘብ መቻል አለብን። ከዚህ በኋላ ስለ ሱረቱ ራህማን ያለን ግንዛቤ፣ ስለ አራህማን ያለን ግንዛቤ፣ ስለ ቁርአን ያለን ግንዛቤ ፍጹም መለየት መቻል አለበት። ይህን መጽሐፍ አውርደናል፣ ቁርአንን እርሱ በቂያቸው ነው ብሏልና አላህ ከቁርአን የበለጠ ሌላ ነገር ልንፈልግ አይገባም። ቁርአን የህይወታችን መመሪያ፣ ሁል ጊዜ ለህይወታችን ስንቅ አድርገን ልንይዘው የሚገባ ነው። ቁርአንን በምናነብበት ጊዜ በተደቡር ማንበቡ እጅግ በጣም ጠቃሚ ነው። ምክንያቱም አላህ እንደገለጸልን ሊየደበሩ አያቲ፣ አንቀጽህን እንዲረዱልኝ እንዲያብራሩት እፈልጋለሁ፣ እንዲያስተነትኑት እፈልጋለሁ፣ ጀርባውን ውስጠ ሚስጥሩን እንዲያውቁት እፈልጋለሁ ብሏልና ይህንን ለማወቅ የበለጠ ቁርአንን መቅራት፣ የበለጠ የቁርአንን ትርጓሜ መማር ለዚህ ባለቤት እንድንሆን ያደርገናል ብዬ ተስፋ አደርጋለሁ። አላህ ሁላችንን የቁርአን ትውልዶች፣ የቁርአን ህዝቦች፣ በቁርአን የሚጠቀሙ ሰዎች አላህ ያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. اللهم إنا نسألك علما نافعا ورزقا طيبا وعملا متقبلا. آمين آمين يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ።
ይሄው አሁን እኔ ነካሁት፣ አንዴ ነካሁት። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ ነካሁት፣ የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።